እንደምን አደራችሁ አድማጮቻችን። የስፖርት የመረጃ ሰዓታችን ነው። ዛሬም እንደተለመደው የተመራረጡ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ከሀገር ውስጥ የኢትዮጵያ ፕሪምየር ሊግ የሶስተኛ ሳምንት ጨዋታዎች ትላንትናም ሲቀጥሉ ፋሲል ከስሁል ሽረ ያለምንም ግብ 0-0 ተለያይቷል። ባህር ዳር ደግሞ ሀዲያ ሆሳዕናን 2-0 ረቷል። ዛሬም የሚጠበቁ ጨዋታዎች አሉ። ይህንን ወደ እናንተ እናደርሳለን። ከባህር ማዶ በስፋት የምንመለከተው የአውሮፓ ቻምፒየንስ ሊግን ይሆናል። የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታዎች ትላንት ምሽት መካሄድ ሲጀምሩ አርሰናል፣ ማንቸስተር ሲቲ እና ባርሴሎና ተጋጣሚዎቻቸውን ረትተዋል። እንዲሁም ቦሩሲያ ዶርትመንድ 7-1 በሆነ ውጤት ሴልቲክን መርታት ችሏል። ይህንን ጉዳይ በስፋት የምንመለከተው ነው የሚሆነው። ጊዜ ካለን አጫጭር የጉዳዮችንም ከባህር ማዶ የምናነሳ ነው የሚሆነው። መልእክቶች አሉ። ከመልእክት በኋላ ስንመለስ የኢትዮጵያ ፕሪምየር ሊግ መረጃ እናስቀድማለን። አብራችሁን ቆዩ።
ደመራው ተደምሮ፣ በችቦ ተማግሮ፣ ቄጤማ ሸርጦ፣ በአደይ አበባ ተሞሽሮ፣ በምስጋና ዜማ ታጅቦ፣ በካህናት ወረብና ሽብሸባ፣ በደማቅ ሥነ ሥርዓቶች ተውቦ፣ በምዕመናን ተከቦ ኅብረ ደመራው ይለኮሳል። የመስቀሉ መገኘት ሲበሰር እልልታ ሆታው ይነግሣል። እኛ የትም አለን፣ የሀገር እሴቶችን እንጠብቃለን፣ የሕዝብ በዓላት እናደምቃለን። እንኳን ለመስቀል በዓል አደረሳችሁ። ከቀጭን የድምፅ ገመድ እስከ ተራቀቀው ሞገድ፣ በጽኑ የትውልድ ቅብብል፣ በእድገትና ለውጥ መንገድ፣ የየዘመኑን ቴክኖሎጂ አብሳሪ፣ የሀገርና ሕዝብ አስተባባሪ፣ 130 ዓመታት በጽናት ታላቅ አገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም። መልካም የመስቀል በዓል።
ተመልሰናል አድማጮቻችን። የኢትዮጵያ ፕሪምየር ሊግ የሶስተኛ ሳምንት ጨዋታዎች ትላንትና መካሄዳቸውን ቀጥለዋል። ፋሲል ከተማን ከስሁል ሽረ ቀደም ብሎ 10 ሰዓት ላይ ያገናኘው ጨዋታ ያለምንም ግብ 0-0 በሆነ የአቻ ውጤት ተጠናቋል። ጨዋታው እንግዲህ ጥቂት የግብ ዕድሎች የታዩበት እንደሆነ ተነግሯል። እንግዲህ እነዚህ ቡድኖች የውድድር ዓመታቸውን በድል ነበር የጀመሩት። በተለይ ፋሲል ከተማ የውድድር ዓመቱን ቅዱስ ጊዮርጊስን 2-1 በማሸነፍ ነበር የጀመረው። ስሁል ሽረም የውድድር ዓመቱን እንዲሁ አዳማን 3-2 በማሸነፍ ነበር የጀመረው። ትላንትና እንግዲህ ነጥብ ተጋርተው ወጥተዋል። በሁለተኛው ሳምንትም ፋሲል ከመቀለ 70 እንደርታ ጋር 1-1 በሆነ ውጤት መለያየቱ የሚታወስ ነው። ሐዋሳ ከተማም ጋርም ስሁል ሽረ በተመሳሳይ እንዲሁ አንድ አቻ ተለያይተው ነበር። ሌላ ሁለተኛ የአቻ ውጤታቸውን ነው እንግዲህ በሶስተኛው ሳምንት መርሃ ግብር ማስመዝገብ የቻሉት ሁለቱ ክለቦች ፋሲል ከተማና ስሁል ሽረ ማለት ነው። ከጨዋታው መጠናቀቅ በኋላ የሁለቱም ክለቦች አሰልጣኞች አስተያየታቸውን ሰጥተዋል። የፋሲል ከተማ አሰልጣኝ ውበቱ አባተ በመጀመሪያው አጋማሽ ብዙ ደስተኛ አልነበርኩም። በሁለተኛው አጋማሽ በይበልጥ ብልጫ ነበረን፣ ግን ብዙም የግብ ዕድል ከመፍጠር ጋር ተያይዞ ብዙ እድሎችን መፍጠር አልቻልንም። እነርሱ በጣም ተጭነው aggressive ሆነው ገድበው ነው የሚጫወቱት። ከዛ የተነሳ በጣም ጨዋታው tight የነበረ ጨዋታ ነው ሲሉ ተናግረዋል። ተጫዋቾችን mark እያደረጉ ስለሚጫወቱ ራሳችንን ነጻ ለማውጣት በት መንገድ ብዙም አመርቂ አልነበረም። በተፈለገው ደረጃ እድሎችን መፍጠር ችለናል ማለት አልችልም ሲሉ አሰልጣኝ ውበቱ አባተ አስተያየታቸውን ሰጥተዋል። እንግዲህ ተከታታይ አቻ ውጤት ስለማስመዝገባቸውም ተጠይቀው እግር ኳስ እንዲህ ከሶስት ነገሮች አያልፍም። በእርግጥ በዛሬው አቻ የሚያስቆጭ ነው ማለት አልችልም፣ ለምን የተፈጠሩ ብዙ እድሎች ስላልነበሩ ሲሉ አስተያየታቸውን ሰጥተዋል። የስሁል አቻቸው ጌታቸው ዳዊት በአንጻሩ ከባለፈው ጀምሮ የአጨራረስ ሁኔታዎች በጣም ብዙ ክፍተት እያሳየን ነው። ይህንን በተሰጠን በዚህ የእረፍት ሰዓት ላይ የአጨራረስ ክፍተታችንን አስተካክለን እንመጣለን ሲሉ ተናግሯል። የዛሬው ጨዋታ አጠቃላይ የነበረው ግን እጅግ በጣም ጠንካራ፣ ሁለታችንም 4 ነጥብ ነው ይዘን ወደ መሪነት ለመሄድ ያደረግነውና ጨዋታ ስለሆነ ለሁለታችንም ወሳኝ ነበር፣ በተለይ ለእኛ፣ ምክንያቱም ለማሸነፍ ነበር የገባነው። ፋሲል በጣም ትልቅና ጠንካራ ቡድን ነው፣ ለሻምፒዮንነት የሚወዳደር ክለብ ነው። ስለዚህ አቻ መውጣታችን ብዙም አያስከፋም ሲሉ አስተያየታቸውን ሰጥተዋል። ምሽት 1 ሰዓት ላይ ባህር ዳር ከተማን ከሀዲያ ሆሳዕና ያገናኘው ጨዋታ በባህር ዳር 2-0 አሸናፊነት ተጠናቋል። ፍጹም አለሙና መሳይ ያገኘው ከረፍት መልስ በ63ኛውና በ87ኛው ደቂቃ ባስቆጠሯቸው ግቦች ነው እንግዲህ ባህር ዳር ትላንትና 2-0 በሆነ ውጤት ማሸነፍ የቻለው። ከጨዋታው መጠናቀቅ በኋላ የባህር ዳር ከተማ አሰልጣኝ ደጋረግ ይግዛው በአሳማኝ ሁኔታ ጨዋታውን አሸንፈናል ብዬ አስባለሁ ሲሉ ተናግሯል። ጨዋታው በጣም ጠንካራ ነበር። ሀዲያ ሆሳዕና ጠንካራ ስብስብ ነው ያለው። የነበረውን ቡድን ሳይበትን ያሉትን ይዞ ባሉት ላይ ደግሞ የተሻለ ክለቡን የሚያጠናክሩ ተጫዋቾችን ቀላቅሎ ነው የመጣውና በሜዳ ላይ ፈታኝ ነበር ሲሉ አስተያየታቸውን ሰጥተዋል። Aggressively ይጫወታሉ፣ ጫና ፈጥረው ለመጫወት ይሞክራሉ። ፈጣን የመስመር አጥቂዎች አሏቸውና አንድ ለአንድ ግንኙነት ላይም እንዲሁ ተጫዋቾቻችን ይህንን ጫና ተቋቁመው እንግዲህ ከመሸነፍ ነው የመጣ ነው። ያንን ወደ አሸነፍ ለመመለስ የነበረን ጥረት እጅግ በጣም የሚያስደስት ነው። ይሄ ደግሞ የክለባችን መለያ ነው ሲሉ እንዲሁ አሰልጣኝ ደጋረግ ይግዛው ከጨዋታው መጠናቀቅ በኋላ እንግዲህ በሰጡት አስተያየት ተናግረዋል። እንዲሁ የሀዲያ ሆሳዕና አቻቸው አሰልጣኝ ግርማ ታደሰ ከመጀመሪያው ጀምሮ ትክክል አልነበርንም፣ ጥሩ አልነበርንም ሲሉ ተናግረዋል። በመጀመሪያው ግማሽም የነበሩ ክፍተቶች በጣም ሰፊ ነበሩ። ተረጋግተን አልነበረም ስንጫወት የነበረው። በተቃራኒ ደግሞ ተጋጣሚያችን በጣም ተረጋግቶ ኳስ ይዞ አደራጅቶ ነበር የሚጫወተውና ያንን መቆጣጠር አልቻልንም። ይሄ ችኮላ አለ፣ በጣም ችኮላ አለ እና አለመረጋጋቶች የመጀመሪያ አጋማሽ ላይ በጣም በሰፊው ነበር። እነዛን ለማስተካከል ሞክረናል። በተወሰነ መልኩ ሁለተኛው አጋማሽ ላይ ጥሩ ጥሩ ለማድረግ ሞክረናል። ነገር ግን እንዳሰብነው አልሆነልንም ሲሉ አስተያየታቸውን ሰጥተዋል ማለት ነው። ዛሬም የኢትዮጵያ ፕሪምየር ሊግ የሶስተኛ ሳምንት ጨዋታዎች ሲቀጥሉ ኢትዮጵያ ቡና ከሐዋሳ ከተማ 10 ሰዓት ላይ እንዲሁም መቻል ከወላይታ ዲቻ ጨዋታቸውን የሚያከናውኑ ነው የሚሆነው። በዚሁ ወደ ባህር ማዶ ጉዳዮች ነው የምናልፈው። ወደ ባህር ማዶ ጉዳያችን ስናልፍ የአውሮፓ ቻምፒየንስ ሊግን ነው የምናስቀድመው። የአውሮፓ ቻምፒየንስ ሊግ የምድብ ሁለተኛ ጨዋታዎች ትላንት መካሄድ ሲጀምሩ አርሰናል፣ ማንቸስተር ሲቲ እና ባርሴሎና ተጋጣሚዎቻቸውን ረትተዋል። በኤምሬትስ ፓሪስ ሰን ዠርመን የገጠመው አርሰናል 2-0 በሆነ ውጤት አሸንፏል። መድፈኞቹ ትልቅ ብልጫ በወሰዱበት የመጀመሪያው ግማሽ ካይ ሃቨርትስ ሊያንድሮ ትሮሳርድ ያመቻቸለትን ኳስ በጭንቅላቱ በመግጨት አስቆጥሮ አርሰናልን በ20ኛው ደቂቃ ቀዳሚ ማድረግ ችሏል። ከግቧ በኋላም ተጭኖ የተጫወቱት መድፈኞቹ በ35ኛው ደቂቃ ቡካዮ ሳካ ከቅጣት ምት የመታት ኳስ በተጫዋቾች የተከለለውን የፒኤስጂውን ግብ ጠባቂ ጂያንሉጂ ዶናሩማን አልፋ የአርሰናል ሁለተኛ ግብ ሆናለች። መድፈኞቹ በተለይ ከቆሙ ኳሶች ግቦችን መቀየራቸውን ቀጥለውበታል። ትላንትናም እንግዲህ በተለይ ቡካዮ ሳካ ያስቆጠራት ግብ እንግዲህ በዚሁ መልኩ የተገኘች ነበረች። አርሰናል ከማዕዘን ምት እንደዚህ ከቅጣት ምት ከቆሙ ኳሶች በጣም ያገኛቸውን እድሎች በመጠቀሙን ቀጥሏል። ከጨዋታው በፊት በተለይ አሽራፍ ሀኪሚ ይህንን ትኩረት አድርገን እንከላከላለን ብሎ አስተያየቱን ሰጥቶ ነበር። ነገር ግን በዚሁ በቆሙ ኳስ ሁለተኛ ግብ ተቆጥሮባቸዋል ትላንትና ፓሪስ ሰን ዠርሜዎች።
Hand side here is Saka. Fine effort from the England man. He just couldn't keep it down, Bukayo Saka. I think they get the feeling, Perry, that Arsenal can step it up a gear or two. There's a game to be won here as Leandro Trossard comes.
Charging forward, he's got Martinelli on the outside, checks back on the inside, into the box, he goes towards Kai Havertz, and Arsenal have their breakthrough!
ኦስማን ዴምቤለን ቡድኑን አላከበረም በሚል ከስብስባቸው ውጭ ያደረጉት የፒኤስጂ አሰልጣኝ ሉዊስ ኤንሪኬ ውሳኔያቸው ቡድኑ እንደ በፊቱ በታላላቅ ተጫዋች አይመራም የሚል መልእክት ቢያስተላልፍም በሜዳ ላይ ግን የቡድኑን እንቅስቃሴ የዚህ ተጫዋች አለመኖር አዳክሞት ታይቷል። ፔዢ በቪቲኒያ እየተመራ በተለይ ጨዋታውን ውጤት ለመቀየር ጥረቶችን ያደረገ ሲሆን ኑኖ ሜንዴዝ እና ጆዋው ኔቬዝ ጠንካራ የሚባሉ ሙከራዎችን አድርገው የግቡ ብረት መልሶባቸዋል። ፔዢ በተለይ ከረፍት መልስ ጥሩ ቢንቀሳቀስም የአርሰናሎቹ ተከላካዮች ሪካርዶ ካላፊዮሪ እና ጁሪየን ቲምበር በተለይ በሁለተኛው አጋማሽ ተቀይሮ እስኪወጣ ድረስ የአሽራፍ ሀኪሚና የብራድሊ ባርኮላን የመስመር የማጥቃት እንቅስቃሴዎች በሚገባ ማክሸፍ ችሏል። የመድፈኞቹ አሰልጣኝ ሚካኤል አርቴታ በ31 ሚሊዮን ፓውንድ ከሪያል ሶሲዳድ ያስፈረሙትን ሚኬል ሜሪኖን በ64ኛው ደቂቃ ቀይሮ ያስገባው ሲሆን ተጫዋቹም ጥሩ የሚባል እንቅስቃሴ ማሳየት ችሏል። በመጀመሪያ የቻምፒየንስ ሊግ ጨዋታው እንግዲህ ከአታላንታ ጋር አቻ የተለያየው አርሰናል ተጨማሪ ግብ የሚያስቆጥርባቸውን እድሎች በማርቲኔሊ እንዲሁም በካይ ሃቨርትስም አግኝቶ የነበረ ቢሆኑም ተጫዋቾቹ እነዚህን የግብ እድሎች ሳይጠቀሙባቸው ቀርቷል። አርሰናል በትላንቱ ጨዋታ 37% የኳስ ቁጥጥር ድርሻ የነበረው ሲሆን ፔዢ በአንጻሩ 63% የኳስ ቁጥጥር ድርሻ ነበረው። የፓሪሱ ክለብ 10 ሙከራዎችን ሲያደርግ ሁለቱ ኢላማቸውን የጠበቁ ሙከራዎች ነበሩ። በአንጻሩ መድፈኞቹ ስድስት ሙከራዎችን ሲያደርግ አምስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ከጨዋታው መጠናቀቅ በኋላ ሚካኤል አርቴታ በውጤቱ በጣም ተደስቻለሁ፣ ጠንካራ ቡድን ነው የገጠምነው፣ ምርጥ ተጫዋቾች ነው ያሉት ፔዢ እና ጠንካራ ተጋጣሚ ነው ሲሉ ተናግሯል። በመጀመሪያው ግማሽ ጨዋታውን በሚገባ ተቆጣጥረናል። ሁለተኛው ግማሽ ግን የተለየ ነበር። ያው ቻምፒየንስ ሊጉ የተለየ ነገር ይፈልጋል፣ እኛ ግን በሚገባ ጨዋታውን መያዝ ችለናል ሲሉ ተናግሯል። የጨዋታውን ሁሉንም ደቂቃዎች መቆጣጠር ስንችል የበለጠ የተሻለ ቡድን እንሆናለን ሲሉ ለአማዞን ፕራይም ተናግሯል። በትላንትናው ጨዋታ ላይ በተለይ መጀመሪያዋን ግብ ያስቆጠረውን ካይ ሀቨርስንም እንዲሁ አድንቋል። በጣም ድንቅ ተጫዋች ነው እሱ ሲሉ እንዲሁ አስተያየታቸውን ሰጥተዋል። ሌላ እንግሊዝ ተወካይ ማንቸስተር ሲቲ ከሜዳ ውጪ የስሎቫኪያውን ስሎቫን ብራቲስላቫን አስተናግዶ 4-0 በሆነ ውጤት አሸንፏል። ያለ ሮድሪ ይቸገራል ተብሎ የተጠበቀው ማንቸስተር ሲቲ በቀላሉ በሰፊ ልዩነት ትላንትና ማሸነፍ ችሏል። ፔፕ ጋርዲዮላ በአማካኝ ስፍራው ላይ ኢልካይ ጉንዶጋንና ማቲያስ ኑኔዝን በማሰለፍ የሮድሪን ቦታ በሚገባ መሸፈን ችሏል። ጉንዶጋን በ8ኛው ደቂቃ ሲቲን ቀዳሚ ሲያደርግ በ15ኛው ደቂቃ ደግሞ ፊል ፎደን የሲቲን ሁለተኛ ግብ ማስቆጠር ችሏል። በውድድር ዓመቱ የመጀመሪያ ግቡን ነው በተለይ ፊል ፎደን ማስቆጠር የቻለው።
Finish, and it's his first goal of the season, and the Blues surely now already heading for a win. Doku again. How many times has he been involved tonight? Lewis saved by the goalkeeper. Goalkeeper's been so busy already. Doku again. Doku! Oh, it's the post this time.
ማንቸስተር ሲቲ ሁለት ግቦችን ካስቆጠረ በኋላም ተጭኖ የተጫወተ ሲሆን ጀርሚ ዶኩ፣ ፊል ፎደን እንዲሁም ኢልካይ ጉንዶጋን ጠንካራ ሙከራዎችን አድርገው የግቡ እንዲሁ ብረቶች መልሶባቸዋል። ከረፍት መልስ ግን በ58ኛው ደቂቃ ኤርሊንግ ብራውት ሃላንድ ሪኮ ሊዊስ ያመቻቸለትን ኳስ የሲቲ ሶስተኛ ግብ አድርጓታል። ለሃላንድ ግቧ በውድድር ዓመቱ ያስቆጠራት 11ኛ ግቡ ሆናም ተመዝግባለታለች። ትላንትና እንግዲህ ግብ ጠባቂ አልፎ ጭምር ነበር ኤርሊንግ ብራውት ሃላንድ ማስቆጠር የቻለው።
Lewis. Haaland trying to time his run. He's timed it well. He's finished. Of course he has. He gets his goal.
አራተኛዋን ግብ እንግዲህ ተቀይሮ የገባው ጀምስ ማካቲ ነው ማስቆጠር የቻለው። በሲቲ መለያም ያስቆጠራት የመጀመሪያ ግቡ ሆናለች። ፔፕ ጋርዲዮላ የ21 ዓመቱ ማካቲ በተለይ መጀመሪያ ግቡን በማስቆጠሩ ሁላችንም ለሱ ተደስተናል። የቡድኑ በጣም ተወዳጁ ተጫዋች ነው፣ ሁሉም ይወደዋል። ለሱ የቡድኑ አካል እንደሆነ እንዲሰማውና ጥሩ ስሜት የሚፈጥርለት ግብ ነው ያስቆጠረው ሲል አስተያየቱን ሰጥቷል። ስሎቫን ብራቲስላቫ በጨዋታው አንድም የጠበቀ ሙከራ ማድረግ አልቻለም። ማንቸስተር ሲቲ 76% የኳስ ቁጥጥር ድርሻ የነበረው ሲሆን 28 ሙከራዎችን አድርጓል። 14ቱ ኢላማቸውን የጠበቁ ሙከራዎች ነበሩ። በአንጻሩ ስሎቫን ብራቲስላቫ የስሎቫኪያው ቡድን 24% የኳስ ቁጥጥር ድርሻ የነበረው ሲሆን ሶስት ሙከራዎችን ያደረገው፣ አንዱም ሙከራ ግን ኢላማውን የጠበቀ አልነበረም። ፔፕ ጋርዲዮላ የዚህ ቡድን አሰልጣኝ መሆን አስደሳች ነው፣ አጨዋወታችንን ወድጄዋለሁ፣ ተጫዋቾቼንም እወዳቸዋለሁ ሲል ነው የማንቸስተር ሲቲው አሰልጣኝ የተናገረው። በርካታ እድሎችን ፈጥረናል፣ ደረጃ በደረጃ ደግሞ እየተሻሻልን ነው። ጥሩ ምሽት ነው ያሳለፍነው። ከዓለም አቀፍ እረፍት በፊት ከፉልሃም ጋር ጥሩ አገግመን የመጫወት እድል ይኖረናል ሲል አስተያየቱን ሰጥቷል ፔፕ ጋርዲዮላ ከጨዋታው መጠናቀቅ በኋላ። በሌሎች ጨዋታዎች ባርሴሎና በሜዳው የስዊዘርላንዱ ያንግ ቦይስን አስተናግዶ 5-0 በሆነ ሰፊ ውጤት አሸንፏል። ሮበርት ሌቫንዶስኪ በ8ኛውና በ51ኛው ደቂቃ ለባርሴሎና ሁለት ግቦችን ሲያስቆጥር በቻምፒየንስ ሊጉ ያስቆጠረውን የግብ መጠን 96 ማድረስ ችሏል። በተለይ ከ30 ዓመት በኋላ በርካታ ግቦችን፣ ከ50 በላይ ግቦችን ማስቆጠር ችሏል። ይሄ ፖላንዳዊ አጥቂ ትላንትናም እንግዲህ ለባርሴሎና ሁለት ግቦችን ከመረብ አገናኝቷል ማለት ነው። ተጨማሪዎቹን የባርሴሎና ግቦች ራፊና፣ ኢንጎ ማርቲኔዝ እንዲሁም የያንግ ቦይሱ ተከላካይ መሐመድ ካማራ በራሱ መረብ ላይ አስቆጥረው እንግዲህ ባርሴሎና 5-0 በሆነ ውጤት አሸንፏል። የስዊዘርላንዱ ሻምፒዮን ያንግ ቦይስ በመጀመሪያው የቻምፒየንስ ሊግ ጨዋታው በአስቶን ቪላ 3-0 በሆነ ውጤት መሸነፉ ይታወሳል። ትላንትም በባርሴሎና እንግዲህ 5-0 በሆነ ሰፊ ውጤት ተረቷል። በሲግናል ኢዱና ፓርክ ሴልቲክን የጋበዘው ቦሩሲያ ዶርትመንድ 7-1 በሆነ ሰፊ ውጤት የስኮትላንዱን ቡድን እንግዲህ አሳፍሮ ማሸነፍ ችሏል። በዚህ ጨዋታ ላይ በተለይ ካሪም አዲየሚ ነግሶ ነው ያመሸው ማለት ይቻላል። በ11ኛው፣ በ29ኛውና በ42ኛው ደቂቃ ግብ አስቆጥሮ እንግዲህ በ31 ደቂቃዎች ውስጥ ሀትሪክ መስራት ችሏል። ካሪም አዴሚ የጨዋታውን ኮከብ ተሰኝቷል። ሶስታም እንግዲህ መስራት ችሏል በዚህ ጨዋታ ላይ ካሪም አዴሚ። ጊኒያዊ አጥቂ ሴሪሁ ጉራሲ ደግሞ በጨዋታና በፍጹም ቅጣት ምት ሁለት ግቦችን ሲያስቆጥር፣ ኤምሬ ቻን በፍጹም ቅጣት ምት እንዲሁም ፌሊክስ ንሜቻ ደግሞ በጨዋታ ቀሪዎቹን የቦሩሲያ ዶርትመንድ ግቦች ያስቆጠሩ ተጫዋቾች ናቸው። ዳይዘን ማኤዳ ሴልቲክን ከባዶ መሸነፍ የታደገች ግብ ከመረብ ማገናኘት ችሏል። ቦሩሲያ ዶርትመንድ በጨዋታው 13 ኢላማቸውን የጠበቁ ሙከራዎችን አስመዝግቧል። ተጨማሪ ግቦችን ማስቆጠር የሚችልበትን እድልም ነበረው። ትላንትና 7-1 በሆነ ውጤት እንግዲህ በቻምፒየንስ ሊጉ ትልቅ የሚባል ውጤት ነው ማስመዝገብ የቻለው ቦሩሲያ ዶርትመንድ። ኢንተር ሚላን በሜዳው ሬድ ስታር ቤልግሬድን አስተናግዶ 4-0 አሸንፏል። ሀካን ቻልሆንጉሉ፣ ማርኮ አርናቶቪች፣ ላውታሮ ማርቲኔዝ እና መህዲ ታሪሚ ግቦቹን ያስቆጠሩ ተጫዋቾች ናቸው። መህዲ ታሪሚ ኢራናዊ አጥቂ ያስቆጠረው ግብ በፍጹም ቅጣት ምት የተገኘ ነው። ባየር ሊቨርኩሰን በቪክቶር ቦኒፌስ የ51ኛ ደቂቃ ግብ ኤሲ ሚላንን 1-0 በሆነ ውጤት አሸንፏል። ሬድቡል ሳልዝበርግ በሜዳው በብሬስት፣ በፈረንሳዩ ብሬስት 4-0 ሲረታ፣ ፒኤስቪ አይንድሆቨን ከስፖርቲንግ ሊዝበን እንዲሁም ሽቱትጋርት ከስፓርታ ፕራግ 1-1 በሆነ አቻ ውጤት ጨዋታቸውን አጠናቋል። ለሰዓቱ የነበሩ ስፖርታዊ መረጃዎች ይህን ይመስላሉ። በቀጣይ አዲስ መረጃ አየር ሰዓቱን ይረከባል። መልካም ቆይታ።